ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የቴሌኮሙኒኬሽን አገልግሎት በኢትዮጵያ ከተጀመረ ዘንድሮ 126 ዓመቱን ደፍኗል። የመጀመሪያው የስልክ መስመር ተዘርግቶ የተጠናቀቀበትና ከአንዱ ጫፍ ወደ ሌላው አሎ ማለት የተጀመረበት እንደ አውሮፓውያን አቆጣጠር 1894 ዓመተ ምህረት። የድርጅቱ ታሪክ እንደሚያሳየው ለመጀመሪያዎቹ 14 ዓመታት በውጭ ባለሙያዎች የበላይ ኃላፊነት ሲመራ ቆየ። ኢትዮጵያውያንም ልምድ ሲያካብቱ ቆዩ። እንደ አውሮፓውያን አቆጣጠር ከ1910 ጀምሮ ግን ድርጅቱ በዜጎቹ መመራት ጀመረ። የመጀመሪያው ዋና አስተዳዳሪም ልጅ ግዛው ተሾመ እንደነበሩ ታሪክ ይነግረናል። በተለያዩ መዋቅራዊ አደረጃጀቶችና በተለያዩ ስያሜዎች ውስጥም አልፎ አሁን የሚጠራበትን ኢትዮ ቴሌኮም የሚለውን ስያሜና አደረጃጀት የያዘው ደግሞ የዛሬ 10 ዓመት ነው። የቀደመው ገዢ ፓርቲ ኢህአዴግ በ2010 መበተን ከመጀመሩ ጥቂት ሳምንታት በፊት የመንግስት የልማት ድርጅቶችን ወደ ግል የማዛወር ውሳኔ አሳልፎ ነበር። በዚያው ዓመት መጋቢት 24 ወደ ስልጣን የመጣውና አሁን ብልጽግና በሚል የሚጠራው ገዢ ፓርቲም በቀድሞ ኢህአዴግ የተወሰነውን ውሳኔ አጽንቶ ገፍቶበታል። ውሳኔው መንግስታዊ አቋም ሆኖ ኢትዮ ቴሌኮምን በከፊል ወደ ግል ለማዛወር እየተንቀሳቀሰ ነው። መንግስት የኢትዮ ቴሌኮምን 40% ድርሻም ለውጭ ድንበር ተሻጋሪ ኩባንያ ለመሸጥ በዝግጅት ላይ ነው። ይህ መንግስታዊ ኮርፖሬሽን በ126 ዓመት አገልግሎቱ ከደረሰበት ደረጃና ከነ ችግሮቹ ኢትዮጵያውያን ከሚመኩባቸው ተቋማት አንዱ ነው። ድርጅቱ በየዓመቱ ትርፋማነቱ እየጨመረ የመጣ ሲሆን በሪፖርቱ መሰረት የዘንድሮ ገቢው 47.7 ቢሊዮን ብር ሆኗል። ለመንግስት 11.7 ቢሊዮን ብር ግብር ከፍሏል። ተጨማሪ 4 ቢሊዮን ብር ወደ መንግስት ቋት ፈሰስ አድርጓል። የኢትዮ ቴሌኮም ድርሻ ሊሸጥ ለዓለም አቀፍ ገዢዎች ክፍት መደረግ የሚያብከነክናቸው ኢትዮጵያውያን ታዲያ የዚህ ኩባንያ መሸጥ አለመሸጥን ከትርፋማነቱ አንጻር ብቻ አይመለከቱትም። የሀገርና የዜጎቿን ደህንነት ከሚያስጠብቁ ተቋማት እንደ አንዱ ጭምር እንጂ። ዜጎች ከብሔራዊ መረጃና ደህንነት አገልግሎት ኒስ አሊያም ከኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ብቁ አገልግሎት እንጂ የገንዘብ ገቢ እንደማይጠብቁት ሁሉ ልክ እንደዚሁ ሁሉ ይላሉ አስተያየታቸውን ያጋሩን ዜጎች ከኢትዮ ቴሌኮም ብቁና የተቀላጠፈ አገልግሎት ይሻሉ። በእርግጥ ከቴሌ የገንዘብ ገቢና ትርፋማነትም ይጠብቃሉ። ይህን ደግሞ አሟልቶ እየተጓዘ ያለ ኩባንያ ነው። ይህን ኩባንያ በከፊል ድርሻም ቢሆን ከኢትዮጵያዊ ኩባንያዎች ውጪ ለውጭ አሳልፎ መሸጥ ተገቢነቱ ሊፈተሽ ይገባል የሚሉ ድምፆችም በመሰማት ላይ ናቸው። የኢትዮ ቴሌኮም ድርሻ ለድንበር ተሻጋሪ ኩባንያ መሸጥ አለመሸጥ ያስነሳው ክርክር ድርጅቱ ከሀገርና ሕዝብ የደህንነት ዋስትና ጋር የተያያዘ በመሆኑ ብቻ አይደለም፣ ከሚያስገኘው የሥራ ዕድል አንጻርም ጭምር እያሟገተ ነው። ድርጅቱ አሁን ከ36 ሺህ በላይ ሰራተኞችን ያስተዳድራል። የውጭ ኩባንያዎች ሲገቡበት ተጨማሪ የሥራ ዕድል ይፈጠራል ነው የመንግስት መከራከሪያ። ተቺዎች ግን ይህን አይቀበሉም። የውጭ ኩባንያዎች በኢትዮጵያም ሆነ በአፍሪካ ውስጥ በገዟቸው ድርጅቶች ሰራተኛ ሲቀንሱ እንጂ ጨምረው ሲቀጥሩ የሚያሳይ ተሞክሮ እምብዛም አልታየም በማለት ኢትዮ ቴሌኮምን አሁን ካለውም የተሻለ ገቢ እንዲያስገኝ ብሎ ድርሻውን ለድንበር ተሻጋሪ ኩባንያዎች ለመሸጥ መነሳት መንግስት ላይ ያስከተለው ትችት አላባራም። መንግስትም በሚነሱበት ጠንካራ ትችቶችና ጥያቄዎች ልክ ባይሆንም በየጊዜው ምላሽ መስጠቱን ቀጥሏል። ኢትዮ ቴሌኮም የባለቤቶቹን የኢትዮጵያ ሕዝብና መንግስት ውሳኔን እየጠበቀ ስራውን እያከናወነ ነው። ከትርፌ ላይም ተቋደሱልኝ ብሎ ኢትዮጵያውያንን በስጦታ አንበሽብሿል። ስጦታው አብሮ የመሰንበት ይሁን ወይስ በአዲስ መልክና ቅርጽ እስኪመጣ ድረስ የመሰናበት መሆኑን ለማረጋገጥ ግን አዲሱን ዓመትና የአዲሱን ዓመት ወራት መጠበቅ የግድ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ የጠራው መግለጫ በፖሊስ ተከለከለ። ፓርቲው ዛሬ ራስ ሆቴል 5 ሰዓት ላይ መግለጫ ለመስጠት ጋዜጠኞችን ጠርቶ ነበረ። ከ5 ሰዓት ቀደም ብሎ 4 ሰዓት ከ30 አካባቢ የፓርቲው መሪዎችና ጋዜጠኞች ቢገኙም በሆቴሉ ቅጥር ግቢ ውስጥ የተወሰኑ ፖሊሶችም ነበሩ። የቂርቆስ አካባቢ ፖሊስ አዛዥና ሌሎች ፖሊሶች ባሉበት ፓርቲው የጠራው ጋዜጣዊ መግለጫ ህገወጥ መሆኑ ተነግሮ ይህንን መግለጫ መስጠት የሚችለው ከሰላም ሚኒስቴር ወረቀት ሲያመጣ ብቻ መሆኑ በፖሊስ ለፓርቲው ኃላፊዎች ተነገረ። ፓርቲው ለሆቴሉ የአገልግሎት ክፍያ ቀደም ብሎ ፈጽሞ የነበረ ቢሆንም በስፍራው የተገኙ ፖሊሶች ግን መግለጫውን መስጠት አትችሉም፣ ከሰላም ሚኒስቴር የደረሰን ወረቀትም ባለመኖሩ ህጋዊነት የለውም ሲሉ መግለጫውን ከለከሉ። ፓርቲው በበኩሉ የሚለው እኔ ለሰላም ሚኒስትር ደብዳቤ ጽፌያለሁ። ሰላም ሚኒስትር ለወረዳ ሰላም ሚኒስትር ደብዳቤ ጽፎ ለፖሊስ ማሳወቅ የእሱ ድርሻ በመሆኑ የኔ ስራ አይደለም ሲል ተከራክሯል። ይሁንና በመጨረሻ መግለጫው ከመሰጠት ተከልክሏል። ከአንድ ሳምንት በፊት ኢዜማ በአዲስ አበባ ያለው የመሬት ወረራና የኮንዶሚኒየም እደላ ጉዳይ አሳስቦኛል፣ ጥናትም አድርጌያለሁ፣ ግኝቴንም ለመንግስት ኃላፊዎች ሰጥቼ በ3 ቀናት ውስጥ ምላሽ እንዲሰጡኝ እጠብቃለሁ ብሎ ነበር። ይሁንና እስከ ዛሬ ድረስ ምንም አይነት ምላሽ እንዳልተሰጠው ፓርቲው ተናግሮ ይህንን በተመለከተ ዛሬ ለጋዜጠኞች መግለጫ ለመስጠት ነበረ ጥሪ ያደረገው። ይሁንና ፖሊስ በስፍራው በመገኘት የተጠራው ጋዜጣዊ መግለጫ ህጋዊነት ባለመኖሩ አይተላለፍም ብለዋል። የኢዜማ የስራ ኃላፊዎች በበኩላቸው መግለጫ እንደምንሰጥ ቀደም ብለን አሳውቀናል። ይሁንና ይህ ዲሞክራሲያዊ ስርዓትን ለመገንባትም ሆነ አሁን ያለውን ሂደት ወደፊት የሚያስኬደው ባለመሆኑ ሊታሰብበት ይገባል። ፖሊስ ይህንንም ሊከለክለን አይገባም ሲሉ ሞግተዋል። ፖሊስ በበኩሉ ወረቀቱን ካላገኘው በስተቀር ህጋዊነቱን ማረጋገጥም ስለማልችል መግለጫው አይሰጥም ብሎ በመጨረሻም መግለጫው ከመሰጠት ተከልክሏል። የኢትዮጵያ ዜጎች ለማህበራዊ ፍትህ የህዝብ ግንኙነት ኃላፊው ፖሊስ ባደረሰብን ክልከላ መሰረት መግለጫውን መስጠት አልቻልንም፣ ለምን እንደተከለከልንም እናውቃለን ብለዋል። አቶ ናትናኤል ዴሞክራሲያዊ ስርዓት ለመገንባት ነበር ጥረታችን፣ ይሁንና በተለያዩ መንገዶች ጫና እየደረሰብን ነው ብለዋል። ፓርቲው የደረሰበትን ውጤት በሌላ ጊዜ ለህዝብ ይፋ እንደሚያደርግም አቶ ናትናኤል ተናግረዋል። በእኔ ነሲሳይኔ ለሸገር ሬዲዮ ጣቢያ ከራስ ሆቴል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።